Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ። ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ደግሞ ሳሚ ገነር ይባላል። አዲስ ከሆናችሁና አርሰናል የምትወዱ እንዲሁም የአርሰናል ደጋፊዎች ምን ጠብቃላችሁ? Subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባሮች like፣ comment እንዲሁም share በማድረግ ተደራሽነታችንን ለሁሉም እንድታደርሱ ስል በአክብሮት እጠይቃለሁ። ተመልሰናል። እንግዲህ ከጨዋታ በኋላ በአርሰናል የ pre-season ኑ የመጨረሻ ጨዋታ በኢምሬትስ ስቴዲየም አትሌቲክ ክለብን አስተናግዶ በሜዳውና በደጋፊዎቹ ፊት 3-0 በሆነ ጣፋጭ ድልን ተጎናጽፏል ማለት ነው። ስለ ጨዋታው አንዳንድ ነገር ለማለት ነው የመጣሁት። Listen፣ የትላንቱ ቪዲዮ የተመለከታችሁ በዚህ አጋጣሚ አንዴ አድናቆታችሁን በጭብጨባ እንድገልጹልኝ እፈልጋለሁ። የተወሰናችሁ ተመልካቾቼም የ prediction ግምታችሁ ላይ 3-0 የኔን ሀሳብ share ያደረጋችሁ፣ 3-0 ብላችሁ የገመታችሁ well done። ያሰብነው ነገር ተሳክቶ አርሰናል 3-0 በሆነ ውጤት የመጨረሻ የ pre-season ጨዋታውን በማሸነፍ በቀጣይ በማንቸስተር ዩናይትድ ኦልድትራፎርድ ሜዳ ላይ ሄደን ቀያዮች ሴጣኖቹን የምናስተናግድበትን ጨዋታ በጥሩ ሞራል ተነሳስተን እንሄዳለን ማለት ነው። ስለ ጨዋታው አንዳንድ ለማለት ነው የመጣሁት። በተጫዋቾች individual ም የግል አስተያየቴን እሰጣለሁ። እንዲሁም as a club ደግሞ as a team የነበራቸውን performance ለመጥቀስ ያክል ደስ የሚል፣ በጣም የተሻለ፣ ከእስካሁን ካየናቸው የ pre-season ጨዋታዎች የተሻለ ጨዋታ ነበር የተመለከትነው። ይህም ደግሞ ሊሆን የቻለው ትላንትና እንደነገርኳችሁ የአርቴታን best 11 at least 85% ኡን ነገ ማየት እፈልጋለሁ ብያችሁ ነበር። ባልኩት መሰረትም 85% ኡ የአርሰናል ዋና team ነበረ የሚመስለው። ምክንያቱ ደግሞ ቀላል ነው። ማይልስ ሉዊስ ስኬሊ left ቦታ ላይ አልጀመረም ዛሬ። በማይልስ ሉዊስ ስኬሊ ቦታ ላይ ካላፊዮሪ ነበር ጨዋታውን የጀመረው። ካላፊዮሪም ጨዋታውን ግማሽ ያክል ጨዋታ ተጫውቶ ነበር። ጥሩ እንቅስቃሴ ነበር ያደረገው። ነገር ግን guess what፣ የማንቸስተር ዩናይትድ ደጋፊዎች ሲስቁብን ሲሳለቁብን የነበረው ቪክቶር ዮኬሬስ አያገባም፣ ያ scam ተደርጋችኋል የተባለው ነገር ቪክቶር ዮኬሬስ ብዙም አልቆየም። በጣም የሚያስቀው ደግሞ ምንድን ነው፣ የቪክቶር ዮኬሬስ ደካማ ጎን ብለው አስሬ አፋቸውን ሲያሾሩ የነበሩ የማንቸስተር ደጋፊዎች ቪክቶር ዮኬሬስ የአየር ላይ በጭንቅላት የማስቆጠር ድክመት አለበት ቢሉም የመጀመሪያ የአርሰናል ጎሉን የሚገርም አይነት ትክክለኛ 9 ቁጥር ከትክክለኛ number 9 striker በሚጠበቅ መንገድ አስቆጥሯል ማለት ነው። በጣም ነገሩን ደግሞ ውብ የሚያደርገው ማርቲን ዙቢሜንዲ ነበረ ኳሱን አየር ላይ የሚገርም cross አድርጎ ለቪክቶር ዮኬሬስ assist ማድረግ የቻለው ማለት ነው። Listen፣ ስለዚህ ድንቅ ልጅ ስፓኒያርዱ ድንቅ አማካኝ ማርቲን ዙቢሜንዲ ትንሽ ቆይቼ ስለ ተጫዋቾች individual performance ሳነሳ የማወራው ይሆናል። ነገር ግን አርሰናል በ almost እንደነገርኳችሁ 90 90 85% በሚባል ደረጃ ዋና team ኡን ይዞ ነበር የገባው። ለዛም ይመስላል አትሌቲክ ክለብን ሙሉ ለሙሉ dominant ማድረግ ችለን ነበረ። It's not about የጨዋታ dominance ብቻ አይደለም። ሶስቱም ጎሎች በ open play የተቆጠሩ ነበሩ። Open play ብቻ አይደሉም፣ ሶስቱም ጎሎች wow! የመጀመሪያውን ግብ ያስቆጠረው ቪክቶር ዮኬሬስ ነበረ። እንደተለመደውም እንደዚህ ሲል celebration ኑን አጋርቷል ማለት ነው። እኛም እንዲህ ብለን ግን የማንቸስተር ደጋፊዎች ላይ ለመሳቅ እንዲመቸን ወረድ እናረጋትና እንስቅባቸዋለን ማለት ነው። ሁለተኛው ጎል ደግሞ በ star boy ቡካዮ ሳካ አማካኝነት የተቆጠረ ጎል ነበረ። ይህም ጎል as a ቡድን የቡድን ስራ የነበረበት ጨዋታ ነበር። እዚህም ጎል ላይ አዲሱ ፈራሚያችን striker ኡ ቪክቶር ዮኬሬዝ በ build up ኡ ላይ የነበረው ተሳትፎ የሚናቅ አልነበረም። እጅግ ደስ የሚል የ group ጎል ነው። ለዚችም ጎል መቆጠር የመጨረሻ ኳስን ማቀበል የቻለው ማርቲኔሊ ነበረ። ቡካዮ ሳካ ከመጀመሪያው ጎል የ1 ደቂቃ ልዩነት ብቻ ነበር የነበረው። ሁለተኛው ጎል አከታትለን ነበረ ማስቆጠር የቻልነው። ሶስተኛውን ጎል ደግሞ guess what? ካይ ሃቨርትዝ፣ ካይ ሃቨርትዝ፣ ካይ ሃቨርትዝ፣ የዘንድሮ ካይ ሃቨርትዝ የተለየ ካይ ሃቨርትዝ ነው። ምክንያቱም ሰውነቱ ላይ የ body ልዩነት እያየን ነው። ትንሽ ገዘፍ ብሏል። የ body ልዩነት ብቻ መስሎኝ ነበረ። ነገር ግን it's not only የሰውነት ግዝፈት ብቻ አይደለም። Pace ኡ ራሱ ከካይ ሃቨርት የማልጠብቀው ድንቅ ሩጫ ነበር ያደረገው። ካይ ሃቨርትዝ ቪክቶር ዮኬሬዝን 70ኛው ደቂቃ ላይ ነበር ቀይሮ በመግባት ይሄንን ድንቅ ጎል ያስቆጠረው። ይሄንም ኳስ ላይ like assist ያደረገለት ቡካዮ ሳካ ነበረ። ነገር ግን like 95% ኡ የሚሆነው የጎሉ ስራ በካይ ሃቨርትዝ ነበር የተሰራው። ተከላካዩ ከኋላ ድረስ ተከትሎት ቢመጣም ካይ ሃቨርትዝ ግን እንደ ሕፃን ልጅ "Come on man, stay there" በማለት ይመስላል ሳይወድቅ ኳሱን ይዞ እስከ penalty box ድረስ ይዞ በመግባት ሲመን ላይ፣ don't forget ሲመን ቀላል በረኛ አይደለም። ምክንያቱም የ Spanish international ዋና ግብ ጠባቂ ነው። ዳቪድ ራያ ምን ያህል quality የሆነ በረኛ እንደሆነ ሁላችንም የምናውቀው ነው። ዳቪድ ራያ ግን የዚህ ድንቅ በረኛ ተጠባባቂ ነው ለስፔን ብሔራዊ ቡድን ማለት ነው። በካይ ሃቨርትስ በኩልም ድንቅ ጎል ነበር ያገባው ይመስለኛል። ለቪክቶር ዮኬሬዝም ዘና ብሎ number 9 ን ሁሌ የኔ ቦታ ነው ብሎ እንዳያስብ ካይ ሃቨርትስም ለቦታው እኔም እታገላለሁ ብሏል። So ይሄ ለአርሰናል ትልቅ ትልቅ advantage አለው ማለት ነው። በየቦታው የሚኖሩ የ individual ፉክክሮች አርሰናልን የተሻለ ቦታ ላይ እንዲደርስ ያደርጉታል ብዬ አስባለሁ። ሌላኛው በጣም የገረመኝ የነበረው ዛሬ የተጫዋቾች የቦታ የመቀያየር ነገር ነው። እንደነገርኳችሁ የኔ man of the match ማርቲን ዙቢሜንዲ ነበረ። እጅግ በጣም የሚገርም performance ነበር ያሳየው። ይሄም ኳሶችን በማስጣል እንዲሁም break በማድረግ እሱ ብቻ አይደለም፣ assist ም በቃ ሙሉ ጨዋታው ላይ best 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 performance ነበረ ማድረግ የቻለው። ጨዋታው 3-0 ማጠናቀቃችን ማሸነፋችን አውቀንም ቢሆን እንደተለመደው የ pre-season ጨዋታ መጨረሻ ላይ የ penalty ወይም ደግሞ የፍጹም ቅጣት ምት training መሰል kick ነበረ። እሱ ላይም የመጨረሻዋን የማሸነፊያዋን ጎል penalty አግብቶ የጨረሰው ማርቲን ዙቢሜንዲ ነበር። ይሄም ሆን ብሎ አርቴታ ያደረገው ይመስላል። ምክንያቱም ማርቲን ዙቢሜንዲ ካሉት quality ዎች አንዱ ምንድን ነው የሚባለው ይሄ የተጽዕኖን የመቆጣጠር ብቃት እያየሁበት ነው። ሁሌም same አይነት face የምታዩበት፣ panic አይሆንም። Even sometimes press ሲደረግ team ኣችን press consistency ው እጅግ በጣም የሚገርም ተጫዋች ነው። ምን አለፋችሁ በጣም የሚገርመው already ማስፈረማችንን ቀድመን ስላወቅን ነው መሰለኝ ስለዚህ ልጅ ብዙ መነገር ያለበትን ያክል አልተነገረም። ምክንያቱም አርሰናል የ9 ቁጥር ቦታው ላይ ለመተካት በጣም focus አድርጎ ስለነበረ ደጋፊዎቹም የዜና ሚዲያዎቹም more በጣም ዜናው ሲራገብ የነበረው የቪክቶር ዮኬሬዝ ነበረ። ማርቲን ዙቢሜንዲ ግን one of the best signing in the Premier League እንደሚሆን አልጠራጠርም። ሮድሪ በሌላ አይነት version ያየሁበት እሱ ብቻ አይደለም፣ የ pass ኦቹ ጥራት እንዲሁም vision ኑ የሚገርም ነበረ። አንድ ድንቅ የሆነ ኳስም ለቡካዮ ሳካ አቀብሎ ነበር። ቡካዮ ሳካ ግን ያን ኳስ ሳይጠቀምበት ቀረ ማለት አንችልም። የ defense ኡም quality አለ። ነገር ግን ይሄን ልጅ እውነት ትልቅ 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 የ transfer Achievement ያደረግንበት ተጫዋች ነው። Shout out ለአንድሬ ቤርታ and ሚካኤል አርቴታ። ምክንያቱም I know some of the fans already የዙቢሜንዲ ጉዳይ ቤርታ ሳይመጣ የተገደለ ነገር ነው ልትሉ ብትችሉም፣ ነገር ግን ሪያል ማድሪድ ዣቪ አሎንሶ የልጁ ፈላጊ ነበረና hijack ሊያደርጉ እንደሞከሩ የሚዘነጋ አይደለም ማለት ነው። ሁለተኛ ደረጃ ላይ ማንሳት የምፈልገው ተጫዋች ደግሞ ተቀይሮ የገባው ሞስኬራ ነው። ሞስኬራም ለክለባችን ትልቅ ትልቅ adding ይመስለኛል። ምክንያቱም ይሄ ተጫዋች ለጋብርኤል እና ሳሊባ እንዲሁም ለቤን ዋይት ነገሮችን የሚያከብድባቸው ይመስለኛል። ምክንያቱም he's ready, he's so confident, one like pace አለው፣ ፍጥነት አለው። One to one ላይ ራሱ ከአንድ ለአንድ ግንኙነቶች ላይ እጅግ በጣም ደስ የሚል የመከላከል skill የተመለከትኩበት ተጫዋች ነውና ይሄንም በጉጉት የምመለከተው የ next season አንዱ ፈራሚያችን ነው ማለት ነው። የዛሬ ጨዋታ ላይ ኖርጋርድን አልተመለከትነውም። ነገር ግን ከዚህ በፊት እንደተመለከትነው ኖርጋርድ ራሱ ቀላል የሚባል signing አይደለም። እውነት ለመናገር አርሰናል በ defensive midfielder ወይም ደግሞ የተከላካይ አማካኝ ቦታ ላይ አዲስ ለውጥን ያደረገው፣ ምክንያቱም የነበሩንን ሁለቱንም ጆርጂኖ እንዲሁም ቶማስ ፓርቲ የነበሩ የ defensive midfielder ቦታ ተጫዋቾች የ last season፣ ነገር ግን በአሁኑ season ሁለቱንም ወደ ተለያየ ቦታ ሸኝተን ሁለቱን ልጆች ማርቲን ዙቢሜንዲንና ክሪስቲያን ኖርጋርድን ማስፈረማችን ይታያል። በ pre-season ኑ ከሁለቱም positive የሆነ ነገር ማየት ችያለሁ ማለት ነው። ሌላኛው ነገር ማዶኬም ከረፍት በኋላ ማርቲኔሊን ቀይሮ ገብቶ ነበረ። ድንቅ የሚባል እንቅስቃሴ ነበር ያደረገው። Specially እንደምታውቁት ማዱዌኬ normally የቀኝ ክንፍ ተጫዋች ነው። ነገር ግን በማርቲኔሊ ቦታ ላይ ተሞክሮም እጅግ በጣም ጥሩ የሚባል ነገር፣ አመርቂ የሚባል ነገርን ሲሰራ ተመልክቼዋለሁ። ዛሬ የ cross ኦቹ በጣም accurate ነበሩ፣ የሚገርሙ ነበረ cross ኦቹ። Definitely የማንቸስተር ዩናይትድ ጨዋታ ላይ በእኔ በኩል ማዱዌኬ ቢጀምር ደስ ይለኛል። ምክንያቱም አንዳንዴ አልነቅ ያለ እንደ ማርቲኔሊ አይነት ተጫዋች፣ ማርቲኔሊ በዚህ አጋጣሚ የባለፈው ጨዋታ ላይም የዚህ ጨዋታ ላይም ሁለት assist ማድረግ ችሏል። ነገር ግን overall performance ኡን ስታዩ ያን ያህል አጥጋቢ አይደለም። ሶስተኛ ተጫዋች የምመጣበት ደግሞ ቡካዮ ሳካ ነው። ቡካዮ ሳካ፣ ስለ ቡካዮ ሳካ ማውራት ጉንጭ ማልፋት ነው። Already ሁላችንም እናውቃለን። ነገር ግን ቡካዮ ሳካም አሁን fresh ሆኖ season ኑን የጀመረ ይመስላል። ቡካዮ ሳካ እኔ ነኝ ያለ ተከላካይ one to one ቡካዮ ሳካን ለማቆም የሚችል ተከላካይ በ confidence እናገራለው አይኖርም። I know ኑኖ ሜንዴዝ ልትሉኝ ትችላላችሁ። ኑኖ ሜንዴዝ ግን help ያገኝ ነበር ከነ ቫቲኛ፣ ለሁለት እየሆኑ ነበረ መስመሮቹን የሚዘጉበት። Imagine የቡካዮ ሳካን ያክል እንኳን ባይሆን የቡካዮ ሳካን half የሚባል እንኳን contribution በግራ የክንፍ ማጥቃት ክፍል ላይ ብናገኝ በማርቲኔሊ ቦታ ላይ ይሄ team ምን ያህል ለዋንጫ እንደሚቀርብ እንዲሁም ትላልቅ ድሎችን ማሳካት እንደሚችል እንዲሁ በቀላሉ አፋችንን ሞልተን መናገር እንችላለን። ሌላኛው ደግሞ ያው ሃቨርትስ ነው። ሃቨርትስ እንደነገርኳችሁ ቅድምም ጠቀስ አድርጌላችኋለሁ። This season ካይ ሃቨርትስ በቀላሉ ቦታውን አሳልፎ የሚሰጥ አይመስለኝም። ነገር ግን overall competition ኑ ክለባችንን ይጠቅማል። Next season, this season hopefully የተሳካ ነገር ማድረግ እንችላለን። ምክንያቱም squad ኡ አለን። ትንሽ የሚያስፈራኝ ነገር ምንድን ነው? Mentality ጉዳይ፣ የ winning mentality። ያለፉት ሶስት season ኦችን ሁለተኛ ሆነን ስላጠናቀቀን maybe የአሁኑም season ትንሽ ነገሮች ሊከብዱብን ይችላሉ፣ ከሳይኮሎጂ አንጻር ማለት ነው። እንደ ቡድን አንጻር ካየነው ግን every position ድንቅ የሚባሉ ተጫዋቾች አሉ። Revise ለማድረግ ያክል ግብ ጠባቂ ላይ ዴቪድ ራያ አለ። ዴቪድ ራያ እንኳን ደከም ቢል ኬፓ አሪዛባላጋ መጥፎ የሚባል የባለፈው አይነት like እንደ ኔቶ የወረደ አይነት quality ያለው በረኛ አይደለም። ኬፓ ለቸልሲ ሲፈርም ይመስለኛል still የፕሪሚየር ሊጉ ውድ የግብ ጠባቂ ፈራሚ ኬፓ ነው። So ራያ እንኳን ደከም ቢል rotate ማድረግ እንችላለን። ምክንያቱም ወደ አራት የሚቆጠሩ competition ኖች ላይ ስለምንሳተፍ ይሄ ለቡድን rotation squad ኣችን እንደዚህ መስፋቱ ይጠቅመናል ብዬ አስባለሁ። የተከላካይ ቦታ ላይ ምን አለፋችሁ በቀኝ በኩል ከፈለግን ቲምበር አለን፣ ከፈለግን ቤን ዋይት አለን። እንዲሁም አዲሱ ፈራሚ ሞስኬራ ከግራ ክንፍ fullback ቦታ ውጪ ሶስቱን ቦታ ላይ መጫወት ይችላል። የቀኝ የመሃል ተከላካይ ቦታ ላይ፣ የግራ የመሃል ተከላካይ ቦታ ላይ እንዲሁም የቀኝ የክንፍ የ fullback ቦታ ላይ መጫወት ይችላል። So በአንድ ቦታ ላይ እንደዚህ አይነት variety ያለው የተቀያሪ ተጫዋቾች አሉን ማለት ነው። ወደ central defending ወይም ደግሞ የመሀል መከላከል ቦታ ላይ ከመጣን ደግሞ ለመሀል መከላከልም የሚሆኑ እነ ካላፊዮሪ፣ አሁንም ሞስኬራ እንደነገርኳችሁ ሶስቱን ቦታ መጫወት ይችላል። እንዲሁም ቲምበርም እዛ ቦታ ላይ መጫወት እንደሚችል ታውቃላችሁ። ቤን ዋይትም አለ። Plus ግን የጋብርኤል ማጋሌዝ እና ሳሊባ ጥምረት ግን wow ነው። አይታችሁታል። ዛሬ ዳቪድ ራያ ስራ ፈቶ ነበረ የዋለው። እንዲሁም ወደ ግራ ክንፍ ወይም ደግሞ የግራ fullback ቦታ ላይ ስንመጣ ማይልስ ሉዊስ ስኬሊ አለ፣ ካላፊዮሪ አለ፣ እንዲሁም ቲምበርም እዛ ቦታ ላይ መጫወት ይችላል። እንዲሁም ቤን ዋይት ተጎድቶ ከሜዳ እስከራቀበት ጊዜ ጀምሮ መጀመሪያ እንደመጣ እንደምታስታውሱት በግራ fullback ቦታ ላይ ነበረ የሚጫወተው ማለት ነው። ትንሽ ጨዋታው ላይ በጣም interesting የነበረው፣ ብዙዎቻችሁ የአርሰናል ደጋፊ ጨዋታውን concentrate አድርጋችሁ ካያችሁ የተጫዋቾች movement በጣም አስገራሚ ነበረ። ምክንያቱም የመጀመሪያው የ defensive midfielder ን ስራ ሲሰራ የነበረው እጅግ በጣም የሚገርመኝ የማርቲን ዙቢሜንዲ ነገር እሱ ነው። ቦታው defensive midfielder ቦታ ላይ ቢሆንም ነገር ግን ከኦዴጋርድ የተሻለ ደግሞ offensive ላይም chance ኦችን create፣ block መስመሮችን block የተደረጉ መስመሮችን ሰብሮ ማለፍ ሲችል በተደጋጋሚ አይተነዋል። Interception ኖቹ አይነገሩም። ድንቅ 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 የሚባል ልጅ ነው። እሱ ነበር first half ላይ more build up ኡን ሲመሰረት የምናየው። ነገር ግን ከ first half በኋላ ደግሞ የሆነ ሰዓት ላይ ሁለት pivot የሚመስሉ ነበረ። ዴክላን ራይስ እና ማርቲን ዙቢሜንዲ የዛች የ defensive midfielder area ው ላይ በተደጋጋሚ እናየው ነበር። ነገር ግን አስተውላችሁ ካያችሁት ዴክላን ራይስ የ central defender ወይም ደግሞ የመሀል ተከላካይ ቦታ ላይ በመምጣት ቤን ዋይት ግን ከሳካ ጋር almost ወደ attacking ቦታ ላይ ጠቅልሎ ሄዶ ነበረ። So ዴክላን ራይስ የተከላካይ ቦታዎቹን ወይ ደግሞ የተከላካይ team ኦችን ተጫዋቾችን join ሲያደርግ ቤን ዋይት ይሄድና እንዴት ይሆናል ማለት ነው። ሳሊባ ይኖራል። እንዲሁም ጋብሪኤል ማጋሌዝ፣ ዴክላን ራይስ እና ማይልስ ሉዊስ ስኬሊ አራቱ እንደዛ እናያቸውና ከዛም ደግሞ at the same time ደግሞ ኳሱን build አድርጎ ወደ መሀል ይሄዳል። እሱ ብቻ አይደለም፣ ቤን ዋይት ብቻ አይደለም፣ ቲምበርም ወደ ማጥቃት join ሲያደርግ same ነገር happen ያደርግ ነበረ። የተጫዋቹ እሱ ነገር ለአትሌቲክ ክለብ በጣም እንደከበዳቸው obviously ሜዳው ላይ ያስታውቅ ነበረ። ምክንያቱም ደግሞ ሁሉም ተጫዋቾች ማለት ይቻላል majority ተጫዋቾች የሚገርም የሚገርም ብቃት ነበር ሲያሳዩ ያመሹት። ማዶኬ፣ ስለ ማዶኬ ለመናገር ያክል it's not about የማጥቃት ክፍሉን ብቻ አይደለም። እንዲሁም ማዶኬ አንድ የሚገርም cross አድርጎ ቪክቶር ዮኬሬዝ ሁለተኛ ጎሉን ማስቆጠር ይችል ነበር። ነገር ግን angle ገጭቶበት ሳይቆጠር ቀርቷል። እሱን ድንቅ የሚባል cross ነበር። ግን የማጥቃት ክፍል ብቻ ሳይሆን defensive ላይም work rate ኡ ራሱ የሚገርም ነበር ማለት ነው። Anyways, overall ስለ ቪክቶር ዮኬሬዝ ደግሞ ለመናገር ያክል ቪክቶር ዮኬሬዝ የጎል account ኡን አንድ ብሎ ወይም ደግሞ ሀ ብሎ ጀምሯል። ጎሉ ምን አይነት አጨራረስ ነው? ምን አይነት finishing ነው?
By the way, ይሄን ጎል just ጎል ስለሆነ አንድ ጎል እኮ ነው ምናም ብላችሁ ልታቀሉ ምትሞክሩ አላችሁ። Whatever ድንቅ ጎልም ይሁን አይሆንም፣ first goal ግን specially በእንደዛ የ transfer ውጥረት መሃል የመጣና ቶሎ deliver እንዲያደርግ የሚጠበቅ ተጫዋች ከመሆኑ አንጻር የነበረበትን pressure እርግፍ አድርጎ እንደመጣል አድርጌ አየዋለው። እውነት ለመናገር overall የዛሬ performance እጅግ እጅግ አጥጋቢ ነበረ። በእኔ በኩል አይ ካን ዌይት ቱ ሲ ኔክስት ጌም ማንቸስተር ዩናይትድን በኦልድትራፎርድ ሄደን የ season ኑ የመጀመሪያ ጨዋታን በድል እንደምንጀምር አልጠራጠርም። እሱ ብቻ አይደለም፣ ማንቸስተር ዩናይትዶች ሼስኮን አስፈርመዋል። የሚቀጥለው ጨዋታ ዩናይትድ fans፣ I know ጓደኞቼ ይህን እንደምታዩ የሚቀጥለው ጨዋታ it's not about rival ብቻ ስለሆነን አይደለም። የሁለቱ አዲስ ፈራሚ አጥቂዎች ወግ ስልም ጠቅሷለው። ማን deliver ያደርጋል? ከዛ በኋላ ወደ ብሽሽቁ ከሚመጡ ርዕሶች መካከል አንዱ ነው። Imagine ማንቸስተር ዩናይትድ ሼስኮ አግብቶ አሸንፈው ቢወጡ ምን ያህል አፋቸውን እኛ ላይ ሊከፍቱ እንደሚችሉ። እነሱ ብቻ አይደሉም፣ እኛም በቪክቶር ዮኬሬዝ አማካኝነት ውጤት ይዘን ከወጣን same thing ነው happen የሚያደርገው። ነገር ግን እኔ በእኔ በኩል ከትንሽ ፍራቻ ጋር፣ ፍራቻውም ደግሞ በክለቤ አይደለም ፍራቻ፣ እንደነገርኳችሁ expectation ሲበዛ ጫናው በዛ ልክ ከባድ ነውና ጫና ውስጥ ሆኖ መጫወት ቀላል አይደለም። ነገር ግን listen, this year ነግሬያችኋለሁ ከዚህም በፊት በ in my አርሰናልን በምደግፍበት በዚህ ሁሉ ዓመታት 23 ዓመት እንደዚህ አይነት የ transfer window አይቼ አላቅም። የ squad depth ኡም የምተማመንበት ነው። አጥቂ መስመር ላይ ቪክቶር ዮኬሬዝ እንኳን ባይሳካለት፣ ገብቶ እንኳን የአጥጋቢ እንቅስቃሴ ባያደርግ ካይ ሃቨርትዝ መግባት ይችላል። እንዲሁም ሚኬል ሜሪኖም የአጥቂ ባህሪ እንዳለው ተመልክተናል last season። በመጨረሻ ግን ቡካዮ ሳካ የሚቀጥለውንም ዓመት hopefully ከጉዳት ተጠብቆ፣ እግዚአብሔር ከጉዳት ጠብቆልን አጀማመሩ እንደ ባለፈው season ከሆነ ብዙ ሪኮርዶችን መሰባበር የሚችልና maybe ራሱንም ለባላንዶር እጩ ማድረግ ማይችልበት ምንም አይነት ምክንያት የለም። ምክንያቱም it's about trophy ባላንዶር። የአርሰናል ፊት ላይ የሚመጣው ተጫዋች ደግሞ አርሰናል ትላልቅ ዋንጮችን ማሳካት ከቻለ ፊት ላይ ሊመጣ የሚችለው ተጫዋች ያለምንም ጥርጥር fit ከሆነና አመቱን ሙሉ ከተጫወተ ቡካዮ ሳካ ነው። Hopefully ቡካዮ ሳካ የባለፈው አመት አጀማመርን ይጀምርልናል። ካስታወሳችሁ የባለፈው season አስፈሪ ነበር። ቡካዮ ሳካ በጣም በአጭር ጨዋታ ነው፣ በስድስት ጨዋታ በአምስት ጨዋታ ነው 10 የጎል contribution ያደረገውና ዴብሮይንን ሪከርድ ይሰብራል ተብሎ፣ በአጭሩ በቀላሉ ይሰብራል ተብሎ ተጠብቆ ነበር። ነገር ግን እድለኞች አልነበርንም። በ hamstring ምክንያት ለረጅም ጊዜ ከሜዳ በመራቁ ያ ነገር ሳይሳካ ቀርቷል። Hopefully this season ሁሉም safe ሆነው ሁሉም በጤና ተጫውተው trophy ወደ ቤታችን፣ ወደ አርሰናል፣ ወደ ኤምሬትስ ስቴዲየም ትላልቅ ትላልቅ trophy ዎች የሚመጡበት አመት ላይ የደረስን ይመስለኛል። ግን let's be humble፣ ስራችንን ከመጀመሪያው የኦልድትራፎርድ ጨዋታ በመጀመር አንድ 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 እያልን 38 ሳምንት መጓዝ ይጠበቅብናል። ቀላል የውድድር ዓመት አይሆንም። የሊቨርፑልን squad እያያችሁት ነው። ቸልሲም ቀላል የማይባሉ transfer ኦችን አድርጓል። እንዲሁም ማንሲቲም ጠንካራ፣ አሰልጣኙም የማያርፍ መሆኑን ታውቃላችሁና በጉጉት ነው የምጠብቀው ከጥቂት ፍራቻ ጋር። ነገር ግን አይ ካን ዌይት ቱ ሲ ኔክስት ዊክ እሁድ አርሰናል ከማንቸስተር ዩናይትድ ጋር ከሚያደርጉት ጨዋታ በፊት በቅድመ ጨዋታ ቪዲዮ የምመለስ ይሆናል። ከወደዳችሁት like፣ ካልወደዳችሁትም like አድርጋችሁ comment ላይ ይሄ ቢስተካከል ብትሉኝ ወዳችኋለሁ። Anyways, I'm out, peace.